ረሱል ዓለይሂ ሰላቱ ወሰላም ሲመጡ ለበርካታ ምዕተ ዓመታት ያህል ሲዋጉ የነበሩ አውስና ኸዝረጅ የሚባሉትን ሲጨፋጨፉ የነበሩትን ኢስላም ነው ወንድማማቾች ያደረጋቸው። ወንድማማቾች ያደረጋቸው። ፈዝኩሩ ኒዕመተላሂ ለቲ ተመልከቱ፣ ያችን ጸጋ አስታውሱ ይላል። ወደ ጀሃነም አፋፍ ልትሄዱ የነበራችሁትን መልሶ አንድ ያደረጋችሁን የኢስላምን ጸጋ አስታውሷት ይላቸዋል። እነዛ ለበርካታ ምዕተ ዓመታት ሲዋጉ የነበሩትን ኢስላም ወንድማማች ያደርገናል። የትም ይሁን አሜሪካ ውስጥ ያለ ሙስሊም ታሰረ፣ ተሰቃየ፣ ተራበ፣ ተንገላታ ሲባል ኢትዮጵያ ውስጥ ያለ ሙስሊም ሊሰማው ይገባል። አለቅ። ይሄ ነው። ስለዚህ አንድ ሙስሊም ለሌላው ሙስሊም ከውስጥ የመነጨ የሆነ እስከ መጨረሻ የሚቀጥል የሆነ ውዴታ ውስጣችን ሊኖር ይገባል ለሙስሊሞች። ወዩክኑ ለሁም ልመሐበተ ቢሱኑፊሃ ውዴታ የተባለን በሙሉ ለአንተ ጤንነትን ትወዳለህ፣ ውደድለት። ሀብትን ትወዳለህ፣ ውደድለት። ጀነት መግባትን ትወዳለህ፣ ውደድለት። ትልቅ ቤትን ትወዳለህ፣ ውደድለት ለሙስሊም ወንድምህ። ማድረግ ባትችል እንኳን ጥሩ የትምህርት ማዕረግን ማግኘት ትፈልጋለህ፣ ውደድለት ለወንድምህ። መኻዝኑ እኮ በአላህ እጅ ነው ያለው። ሱብሃንአላህ፣ መኻዝኑ አላህ እጅ ነው ያለው። አንተ ብቻ ያለብህ ለሙስሊም ወንድምህ ለአንተ የምትወደውን ጥሩ ነገር ውደድለት። አንተ የምትወደውን ጥሩ ነገር ውደድለት። ይህንን ነው ልብ ልንል የሚገባው ነገር። ዋናው ትኩረት ሊሰጠው የሚገባው ነገር ሁላችንም አንድን ሙስሊም ስንወድ ለራሳችን የምንወደው መልካም ነገር በሙሉ መውደድ መቻል አለብን ነው። የቁሉ ላሁ ስብሓነሁ ወተዓላ ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውልያኡ ባዕድ። ሙእሚኖች እርስ በርሳቸው ሲታዩ ከፈለው ለከፈለው ረዳት ወዳጅ ነው ይላል። አንድ ሙስሊም አንድ ሙእሚን ለሌላኛው ሙስሊም ሙእሚን ወዳጅ ነው፣ አፍቃሪው ነው፣ ለሱ የሚያዝንለት ነው፣ የሚጨነቅለት ነው፣ ሲታመም የሚደርስለት ነው፣ ከታሰረ ሂዶ የሚጠይቀው ነው። ማስወጣት በሚችልበት መንገድ ሁሉንም ድንጋዮች መፈንቀል መቻል አለበት። ሲራብ ዝም ካልክ፣ ሲጠማ ዝም ካልክ፣ ታሞ ዝም ካልክ ኢማንህ ዜሮ ነው። አላህ ከእንደዚህ አይነት መጥፎ አቋም ባህሪ አላህ ይጠብቀን። ورسولنا صلى الله عليه وسلم يقول لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንዳችሁ ትክክለኛ የሆነን ኢማን ሊያምን አይችልም ለራሱ የሚወደውን ለወንድሙ ለእህቱ እስካልወደደ ድረስ። ስንቶቻችንን ለራሳችን የምንወደውን ለወንድሞቻችን የምንወደው? ወኢነ ሚማ ዩዳዱ هذا الهدف النبيل። እንግዲህ ሙእሚኖች ወንድማማቾች ናቸው ተብሏል። ወንድም ለወንድሙ ምን እንደሚወድለት ምንን እንደሚጠላለት ለእናንተ መንገር አያስፈልግም፣ ታውቁታላችሁ። ምን እንደምትመኙ ለወንድሞቻችሁ ከእናት ከአባታችሁ አብራክ ለወጡት ያ እስከሆነ ድረስ ለሙእሚኖችም እንደዛ መውደድ አለባችሁ። ለራስህ ከእናትህ ለወጣው ወንድምህ እህትህ የምትጠላለትን በዲን ለምትገናኘው ወንድምህና እህትህ መጥላት አለበት ከተባለ ይሄን የመሰለ ታላቅ ስጦታን የሚጻረሩ ነገሮች አሉ። ምንድናቸው? መመቀኛኘት፣ መጠላላት፣ ጀርባ መሰጣጠት፣ መቆራረጥ፣ አንዱ በአንዱ ላይ መሸጥ፣ የኔን ግዛ የኔን ግዛ፣ የኔ ምርጥ ዕቃ አለ፣ የሱ made in China ነው፣ የኔ ጃፓን ነው፣ የኔ made in USA ነው እያለ ወንድሙ ላይ የሚሸጥ ከሆነ እነዚህ ቅራኔዎችን ይፈጥራሉ፣ ወንድማማችነትን ያጠፋል።
ምንም ሳትሰራ ስሟን ለማጥፋት መቃጣት፣ እነዚህ የመሳሰሉ የኛን ወንድማማችነትን ያጠፋሉ። ለዚህ ረሱል عليه الصلاة والسلام ምን ይላሉ? لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا تقاطعوا ولا يبيع بعضكم على بيع بعض وكونوا عباد الله إخوانا المسلم أخو المسلم لا يظلمه ولا يحقره ولا يخذله. الله أكبر. التقوى هاهنا، ويشير إلى صدره عليه الصلاة والسلام ثلاث مرات ثم قال: بحسب امرئ من الشر أن يحقر أخاه المسلم، كل المسلم على المسلم حرام دمه وماله وعرضه. الله أكبر. እስቲ ልብ ብላችሁ ተከታተሉ። አትመቀኛኙ። አንዱ በአንዱ ላይ ጨረታ አይግባ። አትጠላሉ። ተናጆሽ ማለት አንተ ልትገዛ የተስማማኸውን ዕቃ እኔ ጨምሬ እገዛሃለሁ አትበል ሙስሊም ወንድምህ ላይ። ሌላው ላይ ይበቃል ወይ ልትሉኝ ትችላላችሁ። እዚህ ጋር ይሄን ስታዳምጡ ይበቃል ማለት አይደለም። ወንጀሉ ግን በጣም የከፋ ነው ማለት ነው። እዚህ ጋር ማንኛውም ሰው ሊገዛ የተስማማውን ነገር ገዝቶ ይሄድ። አንተ ብትፈልገው እንኳን ያንን ዕቃ ጨምሬ ልግዛ አትበል። ከጎን ይቆምና ጠቀስ ያደርገዋል በአይኑ። ምን ማለት ነው? እኔ ፈልገዋለሁ ማለት ነው። ላ፣ ይሄ ማድረግ የለብህም። አትጠላሉ። አንዱ አንዱን አይጥላው። ሸይጣን ኢብሊስ ምን ጊዜም አይተኛልንም ለኛ፣ እኛ እንድንኮራረፍ፣ እንድንጠላላ፣ እንድንቃቃር፣ አንዱ አንዱን እንዲያማ፣ አንዱ አንዱን ድንበር እንዲያልፍበት፣ ጎረቤት በጎረቤት ላይ ድንበር እንዲያልፍ፣ ቆሻሻ በራፍ ላይ እንዲደፋ፣ በትንሽ ነገር እንድንቃቃር ነው የሚፈልገው ኢብሊስ لعنة الله عليه። በትንሽ ነገር ልታልፈው የምትችለው ነገር እንዳታልፍ ያደርግሃል። ተመልከቱ፣ እንደዚህ አይነት ጠላታችን አለ። ይህንን ጠላታችንን በር ልንከፍትለት አይገባም። ውዲቷ እናቴ፣ ውዱ አባቴ፣ ውዱ ወንድሜ፣ ውዲቷ እህቴ፣ በር አንክፈት ለጠላታችን። ሙስሊም ወንድማችን በገሃድ እንኳን እኛ ላይ ድንበር እያለፈ ካየነው ለመጥላት አንቸኩል። ምክንያት እንስጠው፣ እንለፈው። ለምን እንደዚህ ያደረግከኝ ብለን እንጠይቀው። ይሄ ነው የሚሻለው። ስለዚህ ምን አሉ? አትጠላሉ፣ ጀርባ አትሰጣጡ። ስንቶቻችን አይደለንም እንዴ መንገድ ላይ ስንተላለፍ ጀርባ የምንሰጣጠው? ሱብሃንአላህ። አሰላሙ አለይኩም እንደማለት ፋንታ ጀርባ ሰተን የምናልፈው፣ በአልባሌ ነገር የምንኮራረፈው ስንቶቻችን አይደለም? ሱሪ ስላላሳጠረ ብቻ አሰላሙ አለይኩም እንኳን ልንለው ቀርቶ ሲለን የማንመልስለት አለን አይደል እንዴ? ጃሂሎች። ኒቃብ ስላላደረገች አሰላሙ አለይኩም የማትባል እህታችን ጸጉሯን ሸፍናለች፣ አባያ ለብሳለች፣ ግን ኒቃብ ስላላደረገች ብቻ አሰላሙ አለይኩም የማትባል፣ የትኛው ሐዲስ ላይ ነው ኒቃብ ያላደረገችን አሰላሙ አለይኩም አትበያት የሚለው? እስቲ አንድ ሐዲስ የትኛው? ሱሪውን እየጎተተ የሚሄድ ወንጀል ነው። በፊትና ዘመን ኒቃብ ማድረግ ይወደዳል። ግን ጸጉር በትክክል ከሸፈነች፣ ስምንቱን criteria ዎች ያሟላ አባያ ልብስ ከለበሰች ኒቃብ ግዴታ አድርጌ የሚለው የትኛው ነው? እስቲ ዑለማዎች መካከል ኺላፍ እንዳለ ታውቃላችሁ ሁላችሁ። በኒቃብ ዙሪያ ፊትን መሸፈን ግዴታ ነው አይደለም? ዑለማዎች ተጋጭተውበታል። እኛ ምንድነን ገና ጥሬ ኡሱል ሰላሳን በትክክል ያልቀራን መድረክ ላይ ወጥተን ፈትዋ የምንሰጥ? ኒቃብ ያላደረገች ሰለፊ አይደለችም፣ ሱሪ ከቁርጭምጭምት በታች የሚያሳልፍ ሰለፊ አይደለም እያል እርስ በርሳችን እንድንበላላ፣ እንድንተማማ፣ እንድንጠላላ ለሸይጣን በር ከፈትንለት። ላ ወላሂ ይሄ ተገቢ አይደለም። ስለዚህ ራሳችንን ልንጠብቅ ይገባል ነው የምለው እኔ። ሙእሚንነታችንን ሙስሊምነታችንን ቆም ብለን እንፈትሽ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? አትቆራረጡ አሉ። ዝምድናንም አንዱ በአንዱ ላይ አይሽጥ። የአላህ ባሪያዎች ሁኑ ሙስሊም የሆናችሁ። ሙስሊም ደግሞ የሙስሊም ወንድም ነው አሉ። አይበድለውም፣ ዝቅ አርጎ አይመለከተውም፣ አያዋርደውም። ልትረዳው የሚገባ ቦታ ላይ እርዳው ወንድምህን።
አሳልፈህ አትስጠው። እየተሰቃየ እያየኸው አትለፈው። ሙእሚን ከሆንክ አተቅዋ ሃሁና አሉ። ተቅዋ ዝች ናት አሉ። ወደ ቀልባቸው ወደ ደረታቸው እያሳዩ ሶስት ጊዜ አተቅዋ ሃሁና፣ የአላህ ፍራቻ እዚህ ውስጥ ነው ያለችው አሉ። ግን አንዳንድ ሰዎች እችን ይጠቀሙባትና ኢማን ማለት ቀልብ ውስጥ ነው ይላል። ላ፣ ኢማን ቀልብ ውስጥ ካለ እኮ ወደ ተግባር ይቀየራል፣ እንዳትዘነጋው። የአላህ ፍራቻ ቀልብ ውስጥ ካለ በተግባር ይተረጎማል። ወንድምህን መውደድ አለብህ። ለአንድ ሰው ከመጥፎነት በኩል በቂው ነው አሉ ረሱል ዓለይሂ ሰላቱ ወሰላም ሙስሊም ወንድሙን የበታች አድርጎ መመልከቱ። ሌላ ወንጀል እንኳን ባይኖረው ይሄ ብቻ ይበቃዋል። አላህ ይጠብቀን። ሁሉም ሙስሊም በሌላው ሙስሊም ላይ ሐራም ነው አሉ። ምኑ? ደሙን ማፍሰስ፣ ገንዘቡን በግፍ መውሰድ፣ ክብሩን ማጉደፍ። ስንቶቻችንን ይህንን የጠበቅነው? የወንድማችንን ገንዘብ፣ የወንድማችን ደም፣ የወንድማችን ክብር እኛ ጋር ክብር ያለው። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ሰምተው ከሚሰሩት ያድርገን። ይሄ ትምህርት ቀጣይነት አለው፣ አላለቀም። በሚቀጥለው እስክንገናኝ ድረስ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
أخي في الله ما أقوى رباط الدين والتقوى، ففيه سعادة الدنيا وفيه الجنة المأوى. أخي في الله ما أقوى رباط